በጣም ጀግኖች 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 እናቶች አላችሁ። በተለይ በጣም ብዙዎቻችሁ ፎቶ ትልኩልኛላችሁ፣ voice message ትልኩልኛላችሁ። በተለይ ከካናዳ የካናዳን አየር ችላችሁ ልጆች ማሳደግ ጀግኖች ናችሁ ወገኖቼ፣ ጀግኖች ናችሁ። እግዚአብሔር ምስክሬ ነው። ምክንያቱም እኔ እዚህ በረዶ ትንሽ ሲጥል እንዴት እንዴት እንደምተራመስ አውቀዋለሁ። እንኳን አይደለም በእናንተ ሀገር በረዶ ከቦታ ቦታ ትምህርት ቤት አድርሳችሁ ከትምህርት ቤት መልሳችሁ እንደገና ሌላ ሌላ ነገሮች አስደርጋችሁ በጣም ጎበዞች ናችሁ። ሞራል ልንሰጣጥ ይገባናል። ልጆቻችሁ በጭራሽ አላቅም የሚሉት ነገር መኖር የለበትም። ከኩዮቻቸው ጋር፣ ከጓደኞቻቸው ጋር ከተለያየ አይነት መቼም ብዙ አጋጣሚዎች ያጋጥሟቸዋል። በዛ ጊዜ ሌሎቹ ሲያወሩ እነሱ ባይተዋር መሆን የለባቸውም። ትልቁ ቀዥቃዣ ነው። ወይ ወይ ነፍሴን ከስጋዬ ውልቅ እስክትል ድረስ ነው በቃ የሚንቀዠቀዠው። በጣም ብዙ ኮርስ ስለወሰደ በጣም ነው የሚንቀዠቀዠው። ትንሹ እግዜር ይስጠው ረጋ ያለ ነው። ይሄ እየወረደ ያለው ትንሹ ነው። ከኋላ ያለው አባታቸው ነው። ጫመኑ ግራንዲዮዚ አባታቸው ደግሞ በእንደዚህ አይነት መልኩ እሱም ቅዥቅዥ ያሉ። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? ዙረት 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 ብዬ መጥቻለሁ። ያው እንግዲህ እንደምታውቁት ነጩ ሳምንት ይባላል ይሄ ሳምንት። ብዙ የተራራ አፍቃሪዎች፣ ተራራ ላይ በረዶ ላይ መንሸራተት የሚወዱ ሰዎች ይሄንን ሳምንት vacation ወስደው ወደ ተራራ ቤተሰቦቻቸውን፣ ልጆቻቸውን፣ ብዙ ሰው ወደ ተራራ አካባቢ ski ሊያደርግ ይሄዳል። አሁን የምንገኝበት ቦታ ላጎ ዲ ብራየስ ይባላል። በዓለም ላይ በጣም እውቅናን ያተረፈ ወንዝ ነው። እና አሁን ወንዙ ደርቆ ወንዙ ላይ ነው እየተራመድን ያለነው። ያው በብርዱ፣ ብርዱ ሲገባ፣ በጣም ኃይለኛ ቅዝቃዜ ሲገባ ወንዞች በረዶ ይሆናሉ እና በዛ ሰዓት ላዩ ላይ እንራመዳለን ማለት ነው። በጣም ያምራል። ውብ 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 ቦታ ነው። ግርም የሚለኝ ይሄ ሁሉ ሰው ግን እየተራመደ ያለው ወንዙ ላይ ነው። ይሄ አሁን ከስሩ እኮ አሁን 2 ሜትር 3 ሜትር ቢሆን ነው። ከዛ በታች ያለው እኮ ውሃ ነው። ድርምስ ቢል አሁን ውሃ ውስጥ ነው የምገባው። ወይኔ እናቴ አላየች። ወይኔ።
Ce l'abbiamo fatta, Manu!
እንደሚያሳብድ አንዱ ብቻውን 3 ኪሎ almost ይመዝናል። እግሬ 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 እግሬ፣ ምስኪኑ እግሬ። Mannaggia. ክብደቱ ኖር በተለይ በጣም በእውነት ብዙ አይነት አጋጣሚዎች አሉ። ብዙ አይነት እንደ ኪሳችን መጠን፣ እንደ አቅማችን መጠን ወደድ የሚሉ ቦታዎች አሉ፣ ረከስ የሚሉ ቦታዎች አሉ። ግን አንዳንዴ መመካከር ካለመኖር የተነሳ ወይንም ደግሞ እንደዚህ በቃ የኑሮ ውጣ ውረድ ብቻችንን ከማስቀረቱ የተነሳ ብዙ ነገሮች enjoy የማናረጋቸው ነገሮች አሉ። በቀላሉ enjoy ማድረግ እየቻለን አጠገባችን አፍንጫችን ስር ቁጭ ብሎ enjoy የማናረጋቸው ነገሮች አሉ እና እነዚህን ነገሮች ልቦና እንድንሰጣቸው። ብርዱ በስመ አብ እንዴት አጥንት ውስጥ እንደሚገባ፣ እንዴት እንደሚጠዘጥዝ ልነግራችሁ አልችልም። ልጆቻችሁ በጭራሽ አላቅም የሚሉት ነገር መኖር የለበትም። ከኩዮቻቸው ጋር፣ ከጓደኞቻቸው ጋር ከተለያየ አይነት መቼም ብዙ አጋጣሚዎች ያጋጥሟቸዋል። በዛ ጊዜ ሌሎቹ ሲያወሩ እነሱ ባይተዋር መሆን። አሁን ለምሳሌ ስለ ተራራ ላይ መንሸራተት ሌሎቹ ጓደኞቻቸው ሲያወሩ እነሱ አላቅም ብለው ጥግ ይዘው ከጨዋታው ውጪ መሆን የለባቸውም። እኔ በምንም ነገር ልጆቼ ከጨዋታው መድረክ ውጪ እንዲሆኑብኝ አልፈልግም። የባህር ስፖርት፣ ባህር አካባቢ የሚደረጉ የተለያዩ አይነት ነገሮች በሚወራበት ጊዜ ልጆቼ participate ያደርጋሉ፣ እንደሚያውቁ ይናገራሉ፣ ያደረጉትን ይናገራሉ። የበታችኝነት ስሜት አይሰማቸውም። እኔ አላደግኩበትም ብዬ ልጆቼን ሳያደርጉ የምነፍጋቸው ነገር የለም። በአቅሜ በፈቀደን ምናልባት እኛ እንደዚህ አይነት ቦታ መጥተን ኪሳችን ውስጥ ብር ሳይኖር ወይንም ለእነሱ የሚያስፈልገውን ከፍለን ለራሳችን የማይተርፍበት ጊዜ አለ። ሀቅ ሀቁን ብንነጋገር ማለት ነው። ገብቷችኋል? ግን እኔ ሳንድዊች እንደዚህ መሬት ላይ ቁጭ ብዬ ብበላ መርጣለሁኝ። ልጆቹ enjoy እንዲያደርጉ። ጣጣ የለውም። ካለው ይበላል፣ ከሌለው ምሳ ይዘላል፣ ራት ይዘላል። እና አሁን እኛ ስናስብ ነጮች ምግብ ተርፏቸው ጥለው ብክንክን ብለው አባክነው ምናምን ይመስላል። በጣም ጥንቁቆች ናቸው። በጣም በተለይ ትንሽ ብር ካላቸው የመጨረሻ ጥንቁቆች ናቸው ወገኖቼ። እና እንደዚህ እንደ አረብ ሀገር ሀብታሞች ድፋዋ ድፋፋዋ አይደሉም። እንደውም ቁጠባ ነው። Europe፣ በተለይ Europe የቁጠባ ሀገር ነው። ከየትኛውም side ብትሄዱ ትንሽ south part ኦች ናቸው ትንሽ እንደዚህ እንዝናና፣ እንብላ፣ እንጠጣ፣ እንድፋ፣ እናድፋፋው ምናምን ይሄ south part አካባቢ ነው በብዛት እንደዚህ። ወደ north አካባቢ ስትሄዱ የትም ቦታ በጣም ሁሉ ነገር calculate ተደርጎ ነው። ሁሉ ነገር በጥንቃቄ ነው። ሁሉ ነገር ገብቷችኋል። በቃ calculate ተደርጎ ነው ሁሉ ነገር። እኛ ለልጆቻችን በጣም ብዙ ዋጋ ከፍለናል። እና ውዶችዬ አንዳንዴ ብዙዎቻችሁ ዋጋ የምትከፍሉ በጣም ጀግኖች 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 እናቶች አላችሁ። በተለይ በጣም ብዙዎቻችሁ ፎቶ ትልኩልኛላችሁ፣ voice message ትልኩልኛላችሁ። በተለይ ከካናዳ የካናዳን አየር ችላችሁ ልጆች ማሳደግ ጀግኖች ናችሁ ወገኖቼ፣ ጀግኖች ናችሁ። እግዚአብሔር ምስክሬ ነው። ምክንያቱም እኔ እዚህ በረዶ ትንሽ ሲጥል እንዴት እንዴት እንደምተራመስ አውቀዋለሁ። እንኳን አይደለም በእናንተ ሀገር በረዶ ከቦታ ቦታ ትምህርት ቤት አድርሳችሁ ከትምህርት ቤት መልሳችሁ እንደገና ሌላ ሌላ ነገሮች አስደርጋችሁ በጣም ጎበዞች ናችሁ። ሞራል ልንሰጣጥ ይገባናል። የምንከፍለውን ዋጋ ቦታ ልንሰጠው ይገባልን። ቅንጦት አይደለም ይሄ፣ ቅንጦት አይደለም። ቅንጦት ነው ብላችሁ በጭራሽ እንዳታስቡ ውዶችዬ። አንደኛ፣ ሁለተኛ ነገር ደግሞ በትዳር ዓለም ላይ ባሎችን መደበር የለባቸውም። አሁን እኔ ባሌ የዚህ ሀገር ተወልዶ ያደገ ነው። አሁን እሱ ማድረግ የሚፈልጋቸውን ነገሮች በሙሉ no፣ እኔ አላደግኩበትም፣ እኔ አልችልበትም፣ እኔ አቅም የለኝም፣ እኔ ብርድ አልወድም፣ እኔ ሙቀት አልወድም፣ እኔ ፀሐይ አልወድም፣ እኔ እንዴ of course እነሱ የሚወዱትን እንትን እያለ ከዛም ደግሞ የእኛም ደግሞ የምንወደውን ነገር እያስከበርን ትዳር በጣም ዋጋ የሚጠይቅ ነገር ነው ውዶች። ልጅ ማሳደግ በጣም ዋጋ የሚጠይቅ ነገር ነው በየትኛውም አገር፣ በየትኛውም አገር። እና Europe ተወልደው በሰለጠኑት ሀገር ተወልደው ልጆቻችን አናቅም፣ አንችልም፣ አይተን አናቅም ብለው video game እየተጫወቱ እንዳናሳድጋቸው። ምክንያቱም እንደዚህ አይነት ምብዙዝ generation የሚፈለገው ለእኛ ለጥቁሮች ነው። ነጮቹንም እናያቸዋለን እንዴት ጠዋት 12 ሰዓት ልጆቻቸውን አስነስተው እንዴት እንደሚያስሮጧቸው፣ እንዴት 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 ዋጋ እንደሚያስከፍሏቸው። ስለዚህ እኛ በእውነት በጣም wrong information ነው ቲቪ የሚያሳየን። ቲቪ እያየን ነው እኛ የተበላሸ ነው። ስለዚህ TV ውን ignore እናድርግና ወደ reality ው ወደ እውነተኛው ኑሮ እንግባ ልላችሁ ነው ውዶችዬ። የጠቀምኳችሁ እኔ life ኤ ህይወቴ በ20 ዓመት ኑሮ የጠቀመኝን ነው share የማደርጋችሁ። ልጆቼን ዛሬ በ13 ዓመቱ ትልቁ ንግግሩ በቃ እውቀትን የተሞላ ሲሆን፣ ጨዋነትን የተሞላ ሲሆን፣ በየትኛውም ቦታ ይዣቸው ሲሄድ እንዴት አይነት ጨዋ አስተዳደግን ያሳደግሻቸው ስባል፣ በሀገሬም ቢሆን ቤተሰቦቼ እንደዚህ ኩርት ሲሉ በጣም ደስ ይለኛል። ግን ከበስተጀርባው 36 ሰዓት፣ ቀኑ 24 ሰዓት ነው አይደለ? እኔ 72 ሰዓት service የሰጠሁበት ጊዜ አለ ብቻዬን። በተለይ ልጆች ልጅ በነበሩበት ጊዜ ኮቪድ ከመምጣቱ በፊት ባሌ ሻንጣ ለመቀየር ብቻ ነበር ቤት የሚገባው። በጣም travel የሚያደርግበት ሰዓት፣ በጣም fire የነበረበት ሰዓት ነበርና በዛ ሰዓት ብዙ ዋጋ ከፍያለሁ። ልጅ ማሳደግ፣ ቤተሰብ መምራት ዋጋ ያስከፍላል ውዶችዬ። በርቱልኝ፣ ጀገን በሉልኝ፣ ጥንክር በሉልኝ፣ ጸልዩልኝ፣ አምላክን ተማጸኑት። ብዙ ነገሮቻችን ደግሞ የጸሎት ውጤት ስለሆኑ በጸሎት ጥንክር እያልን አምላክን እየተማጸንን የቤተሰቦቻችንን ምርቃት እግዚአብሔር ደግሞ በእውነት በዓይናችን ያሳየን። ሌላ ምለው ነገር የለም። ተባረኩልኝ። በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ። ብርዱ ጥብስ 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 አንጀቴ ውስጥ ገባ። ልጆቹም ሳይጨርሱ የቀሩ አይመስለኝም። ወደ ልጆቼ ልሂድ።